ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። ከሀገር ውስጥ አጫጭር ዜናዎቻችን ስንጀምር ኢትዮጵያ ከራስ ገዝ ከሆነችው ሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት ተከትሎ በኢትዮጵያና በሶማሌ መካከል የተፈጠረውን ዲፕሎማሲያዊ ውጥረት ለማርገብ ለ2 ቀናት በቱርክ መዲና አንካራ ሲደረግ የነበረው ንግግር ያለ ውጤት ተጠናቋል። የሶስቱ ሀገራት ባለስልጣናት ሁለተኛ ዙር ንግግር በኋላ በተሰጡት ጋዜጣዊ መግለጫ ለውጥ ተገኝቷል ብለዋል። ኢትዮጵያም ሆነች ሶማሊያ የተጀመረውን ንግግር ከስምምነት ላይ ለማድረስ ዝግጁ መሆናቸውን አስታውቀዋል። የቱርክ የውጭ ጉዳይ ሚኒስቴር ሶስተኛ ዙር ንግግር ለማድረግ ለመስከረም 7 ቀን 2017 ዓ.ም ቀጠሮ መያዙን ተናግሯል። የኢሚግሬሽንና ዜግነት አገልግሎት በፓስፖርት ላይ ዋጋ ጭማሪ ማድረጉ ጊዜውን የጠበቀ አይደለም ሲሉ የምጣኔ ሀብት ባለሙያው ዶክተር አቡሌ መሀሪ ለጣቢያችን ገልጸዋል። መንግስት አዲሱን የማክሮ ኢኮኖሚ ማሻሻያ ትግበራ ሲያደርግ በተለያዩ አገልግሎቶችና የዕለት ፍጆታዎች ላይ ድጎማ አድርጌያለሁ ባለበት ጊዜ ይህ ጭማሪ መደረጉ ተገቢ አይደለም ሲሉ ዶክተር አቡሌ መሀሪ ተናግረዋል። አክለውም ይህ የፓስፖርት ጭማሪ የሰውን አቅም ያላገናዘበ ነው ብለዋል። የኢሚግሬሽንና ዜግነት አገልግሎት በበኩሉ ማሻሻያው ከሌሎች ሀገራት አንጻር ፍትሐዊና ተመጣጣኝ ነው ብሏል። በክልል ከተሞች ህገወጥ የንግድ ተግባራትን የፈጸሙ 628 ነጋዴዎች የታሰሩ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ከእነዚህም ውስጥ 182 ነጋዴዎች ከእስራት የተፈቱ መሆኑን ሚኒስቴሩ ገልጿል። በሌላ በኩል 1621 የንግድ ድርጅቶች የታሸጉ መሆኑ የተነገረ ሲሆን ከዚህ ቀደም በሰሩት ህገወጥ የንግድ ተግባራት ምክንያት ታሽገው የነበሩ 18789 ድርጅቶች የውል ስምምነት እንዲፈጽሙ እየተደረገ እሸጋው ተነስቶላቸው ወደ ስራ የተመለሱ መሆኑም ተነግሯል። በግንባታ እቃዎች ላይ ህገወጥ የዋጋ ጭማሪ ያደረጉ 21 የሲሚንቶ፣ 7 የብረት፣ 10 የቆርቆሮ፣ 3 የሚስማርና 2 የሴራሚክ የንግድ ተቋማት መታሸጋቸውን ከሚኒስቴሩ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። ከውጭ ወዳገኘናቸው አጫጭር ዜናዎቻችን ስናልፍ አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ ውክልና እንዲሰጣት የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬስ ጠየቁ። ዋና ጸሐፊው ከፈረንጆቹ 1945 በኋላ የዓለም ነባራዊ ሁኔታ ተቀያይሯል፣ የጸጥታው ምክር ቤት ስብጥር ጉልህ ለውጥ ሳያሳይ እንደቀጠለ ነው ብለዋል። የዓለም አቀፉ የሰላም አስከባሪ መካከል 40% የሚሆኑት አፍሪካውያን ቢሆኑም ምክር ቤቱ አፍሪካን የሚመጥን ውክልና የለውም ሲሉ ወቅሰዋል። የመንግስታቱ ድርጅት ጠቅላላ ጉባኤ ፕሬዚዳንት ዴኒስ ፍራንሲስ እንዲሁም የጸጥታው ምክር ቤት ዳግም መዋቀር አለበት ሲሉ የጉቴሬዝን ሀሳብ ደግፈዋል ሲል ቢቢሲ ዘግቧል። በመጨረሻም ወደ ሩሲያ ግዛት ዘልቃ መግባት ከጀመረች አንድ ሳምንታት ያለፋት ዩክሬን የተቆጣጠረችውን የሩሲያን ግዛት ይዞ የመዝለቅ ፍላጎት እንደሌላት አስታውቃለች። የሀገሪቱ ውጭ ጉዳይ ሚኒስቴር ቃል አቀባይ ለጋዜጠኞች በሰጡት መግለጫ ሩሲያ የዩክሬን ግዛቶችን እንደያዘችው ዩክሬን ያንን የማድረግ ፍላጎት የላትም ብለዋል። ይልቁንስ የኩርስክ ግዛት መነሻቸውን ያደረጉት ጥቃቶች ሕዝባችን ጥፋት ሲያደርሱ በመቆየታቸው ይህንን ጥቃት ከምንጩ ለማጥፋት ያደረገው ወታደራዊ ዘመቻ ነው ሲሉ ቃል አቀባዩ ተናግረዋል። ከቀናት በፊት ከዚሁ ግዛት በሩሲያ አማካኝነት ወደ ዩክሬን የተሰነዘሩ ጥቃቶች ከ2000 እንደሚልቁ ዜሌንስኪ አሳውቀው ነበር። በዚህም ይህን አካባቢ ዩክሬን ለመቆጣጠር እያደረገች ያለው ውጥረት ስፍራውን ከሩሲያ ወታደሮች ነፃ ማድረግን ያለመ ስለመሆኑ ቃል አቀባዩ ስለመናገራቸው አናዶሉ ዘግቧል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን የሰዓቱ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሁንላችሁ።